ችግኝ መትከል ክቡር ጠቅላይ ሚኒስትራችን የዛሬ 4 ዓመት ሲጀምር ብዙ ሰው አልገባው። እኛ ችግኝ መትከልን ስናከብር ለቀጣይ ትውልድ ለልጆቻችን ጥላ፣ በረከት ማሳያ እየሰራን ነው። ዛሬ ኢትዮጵያ ውስጥ የምንኖር ያለን ሀብታችንም መጠቀም የቻለው አባቶች በሰሩት በደንብ ገብቷቸው እችን ምድር ሲያስረክቡን የተረገመች ሳትሆን በረከት ያላት፣ ውሃ ያላት፣ ለኑሮ የምትመች፣ ምንጭ የምታጎለብት፣ ሰዎች የሚያርፉባት መልካም ሀገር እንድትሆን ብዙ ሰዎች ዋጋ ሲከፍሉ ነበር። ስለ ችግኝ በምናወራበት ሰዓት እንዲሁ ስለለመን ሳይሆን ስለ ኢትዮጵያ ቀጣይነት፣ ስለ ኢትዮጵያ ወደፊት ዕጣ ፈንታ፣ ስለ ልጆቻችን መልካም ቦታ የመኖር፣ ከራሳችን ከኢትዮጵያም አልፎ ለዓለም በረከት መሆን የምንችልበትን አሻራ የዛሬ 4 ዓመት ሲቀመጥ ብዙ ሰው ሲያፌዝ ነበር። ዛሬ መላ ኢትዮጵያውያን እናቶች፣ አባቶች፣ ጸጥታ ተቋማት፣ የመንግስት ሰራተኞች፣ በማንኛውም የሀገሪቱ ክፍል ያሉት በየዓመቱ ስራዬ ነው ብለው አቅደው እንደዚህ አይነት ካምፔን ይሰራሉ። ለትውልድ የሚሸጋገር ስራ አሻራ ያለውም ለዛ ነው። ለእንደዚህ አይነት አሻራ ቀርቦ ደርሶ የዚህ ተካፋይ መሆን ትልቅ እድል ነው። እኛ ችግኝ መትከል ገብቶን በራሳችን ስንሰራ ነገ ለሀገራችን፣ ለልጆቻችን፣ ለቀጣይ ትውልድ የሚሆን መሰረት የሚጣልበት ነው። ለዛ ነው እንኳን አደረሳችሁ ያልኩት። አሁንም ድግሜ እላለሁ፣ እንኳን አደረሳችሁ። ኢትዮጵያ ለምለም ሀገር፣ ለምለሚቱ ሀገራችን ተብሎ በጣም ረጅም ዓመት በፊት በነበረው ሲዘፈንላት ቆይቷል። ለምለም ነበረች። አዎ፣ በጣም ብዙ ምንጮች፣ ብዙ በረከት፣ ለብዙ የምትተርፍ ሀገር ነበረች። የውሃ ሀብታችን ጨምሮ ዛሬ በተለያየ ምክንያት በቀጥታም ይሁን በተዘዋዋሪ ጠላት የሆኑብን ወገኖችን ሲኖሩ እንደዚሁ ኢትዮጵያ ባለማቸው ችግኞችና አካባቢ በመነጨ ምንጭ ስብስብ ነው። ነገር ግን በመካከል ላይ ችግኞች ሲጨፈጨፉ ሲበላሹ ከርመዋል። ኢትዮጵያ ውስጥ አንድ ጥሩ ተሞክሮ ያለን በሃይማኖት ተቋማት ብናይ ትልቅ ዛፎችን እናገኛለን። እንክብካቤ ስላለ ስለሚጠብቁ ብዙውን ጊዜ ከዓመታት በፊት በአውሮፕላን ላይ የቦታ ስንሄድ የዛፎች አንድ ቦታ ጉብ ብሎ ጉጅ ብሎ ስናይ ሃይማኖት ተቋማት ናቸው። ሽማግሌዎች ትልቅ ድርሻ ነበራቸው፣ ስለሚንከባከቡ ስለሚያውቁ። በአባገዳ ታሪክም እንደዛው ዛፍ መቁረጥ ሰው መግደል ጋር እኩል ነው። ዛፍ ለልጆቻችን በረከት የሚሆንባቸው ቦታዎች ናቸው። ያ እሴት ነው የተሸረሸረብን። ከዚህ በተለይ ከባለፈው 4 ዓመት ጀምሮ ያ የነበረው በሃይማኖት ተቋማትም በሀገር ሽማግሌዎችም የነበራቸውን ተሞክሮ ያንን ክፍተት የሚሞላ ስራ በክቡር ጠቅላይ ሚኒስትራችን ሲጀመር ወደ 20 ቢሊዮን ችግኝ ለመትከል ታቅዶ እስካሁን በተሰራው ከ17 ቢሊዮን በላይ ችግኝ በመላው ሀገሪቱ ተተክሎ አለ። በዚህ ዓመት ባለፈው ሳምንት እንደምናስታውስ በሱሉልታ በክቡር ጠቅላይ ሚኒስትራችን የአራተኛው ዙር አሻራ መርሃ ግብር ላውንች ሲደረግ ወደ 6.8 ቢሊዮን ችግኝ እንዲተከል ይጠበቃል። የምንተክላቸው ችግኝ እንዲሁ ችግኝ መትከል ብቻ መሆን የለባቸው። ጥላ ይሆናሉ፣ ያሳምራሉ። ብንችል የሚበላ ብናደርግ ደግሞ በጣም ጥሩ ይሆናል። የሚበላ ዛፎች ላይ ትኩረት ብናደርግ ድካማችን ለውበትና ለአየር ብቻ አይሆንም። ከሚበላ ደግሞ ባሻገር ካልቻል ተሽጦ ሀብት የሚያመጣ፣ ለወገኖቻችን ድጋፍ ሊሆን የሚችል፣ ሰዎች በደከሙበት ነገር payback የሚያገኙበት ነገር ቢሆን ደግሞ ይመረጣል። እኛ እንደ ሚኒስትሪ እንደምናየው ግቢያችን ውስጥ በዚህ ዓመት ላይ ምግቤን ከደጄ፣ በተለይ ክቡር ጠቅላይ ሚኒስትሩ ምግቤን ከጓሮዬ የሚለውን አዲስ አበባ ከተማ አስተዳደር I think ምግቤን ከደጄ ይላል ይመስለኛል። ለሁለቱም ከጓሮ ምን ማድረግ እንደምንችል የጀመርንበት ጥሩ ጅማሮ አለ። በተለይ በእኛ ግቢ መሬት አለ። ባለን መሬት ላይ ብናለማ ሳር ከምንተክል የተለያየ አትክልት ብንተክል የተወሰኑ ሰዎች ቢያንስ ምግብ ሊሆን ይችላል። ተረኛውም በአነስተኛ ዋጋ ሊገዛ ይችላል፣ ወይ ሰዎችም ሽጦ ሊጠቀሙ ይችላሉ። በተለይ አነስተኛ ገቢ ያላቸው በእኛ ሚኒስትሪ የሚሰሩ ሰዎች በዚሁ ተሳታፊ ቢሆኑ አርአያ ሊሆን ይችላል ብለን እናስባለን። ክፍለ ከተማውም ይሄንን በጎ ጅምር አይቶ ከኛ ጋር ጥሩ እንቅስቃሴ ጀምሯል። በጣም የሚበረታታ ስራ ነው። እንደ ሚኒስትሪ ይሄንን ክፍለ ከተማውንም ወረዳውንም የመደገፍ ስራ እኔም ባልደረቦችም ከኔ ጋር አሉ። Support የማድረግ የማገዝ ስራ እንቀጥላለን። ሌላውና ወሳኙ በሚቀጥለው ሳምንት፣ ዛሬ በእርግጥ እኛ የእናንተ እንግዳ ነን፣ ጠርታችሁ ነው እዚህ በእኛ ግቢ ቢሆን፣ በሚቀጥለው ሳምንት ደግሞ የራሳችን መርሃ ግብር አለን። በዛ መርሃ ግብር የማዕድ ማጋራት፣ የአረንጓዴ አሻራ ወረዳው በሚሰጠን ቦታ ላይ የማስጀመር፣ በቀጣይ አቅም የሌላቸው ጧሪ የሌላቸው እኛን አሳድጎ ተንከባክቦ ኢትዮጵያን እዚህ ላደረሱ እናቶችና አባቶች መጠለያ ሊሆን የሚችል ቦታም ከተማው ባዘጋጀ ቦታ ተረክበን ስራ የምናስጀምርበት እንዳለ ሆኖ፣ በማንኛውም ጊዜ ይሄ ሚኒስትር እዚህ ሲቆም እዚህ ሲሆን ለወረዳው በአካባቢው ላለው ቀበሌ በረከት ልንሆን ነው ያለ። በረከት ልንሆን ማለት ያለንን ማካፈል ነው። ይህ ተቋም የእናንተም ተቋም ነው። ግቢው የእናንተም ተቋም ነው። እኛ የቻልነውን ያህል እናግዝ። እናንተም እንደተለመደው በጣም ጎበዝ ተግባቢ ስራ አስፈጻሚ ያላችሁ ከእሷ ጋር ሆናችሁ እያገዛችሁ ከኛ ጋር እንድትሉ እጠይቃለሁ። ከዚህ በተረፈ በጣም አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።